ፊቂህ ክፍል 42። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ይህ ሳምንታዊው የሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ የሳምንቱ አጀንዳችን ተየሙም ይሰኛል። በትናንትናው ፕሮግራማችን እንግዲህ ተየሙም ማለት በቋንቋ ደረጃ ምን እንደሆነ አይተናል። የሸሪዓው አካልነት ደረጃውስ፣ ቁርአን የሚሰጠው ድጋፍ፣ ሐዲስ የሚሰጠው ድጋፍ፣ የዑለሞቻችን ስምምነት ምን እንደሚመስል ተምረናል። እንዲሁም ተየሙም ለመጀመሪያ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም ኡማ አንዱ የሸሪዓ አካል ሆኖ የተደነገገበትን አጋጣሚ ከእናታችን ዒሻ ረዲየላሁ ዐንሃ ጋር በሐዲሳቸው ቆይታ በማድረግ ትናንት ትምህርት ቀርቦልናል ማለት ነው። እንዲሁም ሌላው ትናንት ያየነው ሌላው ትምህርት ተየሙም የዚህ ኡማ መለያ ልዩ የአላህ ሱብሓነሁ ወተዓላ ስጦታ እንደሆነ ያየንበት ትምህርታችን ቀርቧል። ዛሬ ደግሞ ኢንሻአላህ የምናያቸው ርዕሰ ጉዳዮች ይኖራሉ። የመጀመሪያው ነጥብ መታ የጁዙ ተየሙም፣ ተየሙም መቼ ነው የሚፈቀደው? ተየሙምን ተግባራዊ ማድረግ የምንችለው እንዴት ነው? ይህንንም እንደ ሙስሊም እንደ አንድ ሰላት ሰጋጅ ሰው ልናውቀው የሚገባ ቁልፍ ነጥብ ነው ማለት ነው። የጁዙ ተየሙሙ ፊል ሐላት ልአትየቲ፣ ተየሙም የሚበቃባቸው ሁኔታዎች ይኖራሉ ማለት ነው። አንደኛውና የመጀመሪያው ዋናው ኢዛ ለም የጅድ ልማእ፣ ውሃ ማግኘት ሳንችል ስንቀር ነው። የመጀመሪያው አንድ ሰው ሰላት ለመስገድ ውሃ ፈለገ፣ ውሃ ሳያገኝ ቀረ። ስለዚህ ውሃ ካላገኘ የመጀመሪያው አማራጩ እንግዲህ ያው ተየሙም ነው የሚሆነው፣ ሸሪዓውም ስላስቀመጠው ማለት ነው። ፈለም ተጅዱ ማአን ስላለ ማለት ነው። ውሃን ካላገኛችሁ ፈተየመሙ ሰዒደን ጠይባ ብሏልና አላህ በቁርአኑ። ይሄ ቁርአን የወረደበት ጉዳይ ነው ተየሙም። ሱብሓነላህ። ሰዋኡን ካነ ሓዲረን አው ሙሳፊረን፣ ሰዋኡን ካነ ሓضረን አው ሙሳፊረን ወሰዋኡን ካነ ሙሕዲሰን ሐደሰን አስገር አው ሐደሰን አክበር። እንግዲህ ውሃ የሚያጣው ሰው አገሬም ይሁን ሙሳፊርም ይሁን ትንሹንም ውዱእ የፈታ ይሁን ትልቁም ውዱእ ወይም ትጥበት ያለበት ይሁን አማራጩን ካጣ ማለትም ውሃ ካጣ ተየሙም ማድረግ ይችላል ማለት ነው። ይሄም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስቀመጡት ጉዳይ ነው ማለት ነው። ከላይ ትናንት በተማርነው ትምህርታችን ላይ ሐዲሱ ቀርቧል። በሑዘይፋ በተላለፈው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ፉድልና ዐለ ናሲ ቢተላት ብለው ከሰዎች ከሌላው ኡማ በሶስት ጉዳዮች እኛ ተልቀናል፣ ልቅና ተሰጥቶናል ብለው ወዘከረ ፊሃ እዚያ ውስጥ ከጠቀሷቸው እንግዲህ ይህ ኡማ ምርጥና የተበለጠ የላቀ የሆነበትን ሲገልጹ ወጁዒለት ለነ ልአርዱ መስጂደን፣ መሬት ለኛ መስጂድ ሁናለች። ትናንትናው አያ ላይ ትናንትናው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮችን እንደተሰጡ ጠቅሰዋል በጃቢር ሐዲስ ላይ። በሑዘይፋ ሐዲስ ደግሞ ሶስት ጠቅሰዋል ማለት ነው። ሁለቱም አይጋጭም። በዚህኛው ሐዲስ ሁለቱ መጥቷል። በጃቢር ሐዲስ ደግሞ አምስቱ ስለመጣ ብዙም መደናገር አያስፈልግም ማለት ነው። እዚህ የመጣው እንግዲህ ሐዲሱ ሶስቱ ነው።
ፉዲልና ዐለ ናሲ ቢሰላስ፣ በሶስት ነገሮች ተልቀናል አሉ ይህ ኡማ። ወዘከረ ፊሃ፣ ከነዚያ ውስጥ እንግዲህ ከሶስቱ በትናንትናው ሐዲስ እንግዲህ እንደገለጽኩላችሁ አምስት ናቸው ተብሏል። ምናልባት በሑዘይፋ ደግሞ አልደረሰው ይሆናል መረጃው፣ እሱ ሶስት ብሎ አውርቷል ማለት ነው። ይሄ ችግር የለውም። እዚያ ሶስት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወጁዒለት ለነ ልአርዱ መስጂዳ፣ መሬት ለእኛ መስጂድ ተደርጋልናለች አሉ። ወጁዒለት ቱርበቱሃ ለና ጠሁረን ኢዛ ለም ነጅድ ልማእ፣ እንዲሁም አፈሯም ጦሃራ ተደርጎልናል ውሃ ያጣን ጊዜ፣ ውሃ ሳናገኝ ስንቀር ተየሙም እንድናደርግ ተፈቅዶልናል እያሉ ነው። ሙስሊም፣ አሕመድና ኢብኑ ኹዘይማ ዘግበውታል ማለት ነው። وعن عمران بن حسين رضي الله عنه قال: كنا مع رسول الله صلى الله عليه وسلم في سفر። ዒምራን ብኑ ሑሰይን ምን ይላሉ? አንድ ጉዞ ላይ መንገድ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርን አለ። ፈሶላ ቢናስ፣ ከዚያ ሰዎችን አሰገዱ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢዛ ሁወ ቢረጁልን ሙዕተዚሊን፣ ራቅ ብሎ ራሱን ያገለለ ሰው ነበር፣ ሶላት ያልሰገደ ማለት ነው አብሮ። ፈቃለ ማ መነዐከ አን ቱሰልየ፣ ከእኛ ጋር እንዳትሰግድ ምን ከለከለህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ አሳበትኒ ጀናበቱን፣ ጀናባ አጋጥሞኝ ነው አላቸው። አሳበትኒ ጀናበቱን ወላ ማእ፣ ውሃ ደግሞ የለም አላቸው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ዓለይከ ቢሰዒድ ፈኢነሁ የክፊክ አሉት። አደራህን ባፈር እሱ ይበቃሃል አሉት። ማለትም አፈሩ አልነበረልህም ወይ? ባፈሩ ተየሙም አድርገህ አትሰግድም ወይ? ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባው ምክር ሰጡት ማለት ነው። ይሄን ምክር ስንቶቻችን ወደኋላ እንላለን? የሶላት ሰዓት ደርሶ አይ ውሃ የለም፣ ውሃ ስለሌለ ዑዝር አለኝ በሚል ስንቶቻችንን ሶላት የምናሳልፈው የምንተወው? ወላሂ ነገ አማም አላህ ይሄ ተግባር ያስጠይቃል ማለት ነው። እንግዲህ የመጀመሪያው ምክንያት ውሃ ያላገኘ ሰው ተየሙም አድርጎ ሶላቱን መስገድ አለበት ነው። ሁለተኛው መን ቢሂ መረዱን አው ጁርሑን፣ በሽታ ወይም ቁስል ያለበት ሰው በውሃ ውዱእ ቢያደርግ በሽታው የሚባባስበት ከሆነ ወይም ቁስሉ የሚባባስበት ቁስል ያለው ከሆነ አሁንም ተየሙም ማድረግ ይበቃለታል ማለት ነው። ወወጀደ ሚን ዛሊከ መሸቀተን ወሐርጁን ሚነል ውዱእ፣ ውዱእ በማድረግ አስቸጋሪ ሁኔታ የሚያጋጥመው ከሆነ፣ አዊል ጉስል ቢልማእ፣ ወይም ደግሞ በውሃ ቢታጠብ አደጋ የሚያጋጥመው ከሆነ፣ ወዛሊከ ቢዚያደት ልመረድ አው ተአኹር ሽፋእ፣ በሽታውን የሚያባብስበት ወይም የመዳን ሂደቱን የሚያስተጓጉልበት ከሆነ፣ ማለትም በውሃ ውዱእ ማድረጉ መታጠቡ አሁንም ተየሙም ይበቃለታል ነው። ይሄም የራሱ የሆነ ቁርአናዊ ማስረጃም አለው። ወደሊሉ ዐላ ዛሊክ ቃለ ተዓላ ወኢን ኩንቱም መርዳ አው ዐላ ሰፈሪን። መርዳ አለ አላህ፣ በሽተኞች ብትሆኑ ወይም መንገደኞች ብትሆኑ አለ አላህ። አው ጃአ አሐዱን ሚንኩም ሚነል ጋኢጥ፣ ሰገራ ከተጠቀመ አይነ ምድር ከመጣበት፣ አው ላመስቱሙ ኒሳ፣ ወይም ሴቶችን ግንኙነት ተፈጸማችሁ፣ ፈለም ተጅዱ ማአን፣ ውሃን ካላገኛችሁ፣ ፈተየመሙ ሰዒደን ጠይባ፣ በንጹህ ቆንጆ አፈር ተየሙም አድርጉ ይላል አላህ ስብሓነሁ ወተዓላ። እና በሽተኛ ሰው፣ ቁስል ያለበት ሰው ተየሙም ማድረግ ይችላል ማለት ነው። ሌላው የሐዲስ ማስረጃ በአቡ ዳውድ የተዘገበ ሐዲስ ነው። وعن جابر رضي الله عنه قال خرجنا في سفر። ጃቢር ምን ይላሉ? ሰፈር ወጣን አሉ። فأصاب رجلا منا حجر فشجه في رأسه ثم احتلم አሉ። ከእኛ ጋር አንድ ሰው ነበረና አናቱን ቅንጭላቱ ላይ ድንጋይ መታውና ተፈነከተ፣ ቁስለኛ ሆነ ማለት ነው። በዚያው ሁኔታ ላይ ያለ ثم احتلم ኢሕቲላም ሆነ። በህልሙ የፍትወት ፈሳሽ አፈሰሰ፣ መንይ አፈሰሰ ማለት ነው። ተነጀሰ፣ ትጥበት ግድ ሆነበት ይሄ ሰው። ቃለ ሊአስሓቢሂ፣ ከዚያ ለጓደኞቹ ለሰሓቦቹ ምን አላቸው ያ ሰው? هل تجدون لي رخصة في التيمم፣ ለእኔ በተየሙም ማግራትን ታገኙልኛላችሁን አላቸው። በተየሙም አማራጭ ታገኙልኛላችሁን ማለት ተየሙም ላድርግን ብሎ ጠየቀ ማለት ነው። هل تجدون ታገኙልኛላችሁ፣ لي رخصة ማግራራትን፣ في التيمم ተየሙም እንዳረግ ትፈቅዱልኛላችሁ ወይን አለ። فقالوا ما نجد لك رخصة وأنت تقدر على الماء፣ በውሃ ማድረግ እየቻልክ እንዴት ላንተ እናግራራልሃለን? ያው ፈተዋን ሰጥህም ይቻላል ላንልህም ነው። فاغتسل فمات። ይሄ ሰሓባ ገላውን የግድ መታጠብ ስለነበረበት ሐደሰን አክበር ስለሆነ ትልቁ ትጥበት ስለሆነ ዋጅብ የሆነበት ገላውን ታጠበ። በቅጭንላቱ ውስጥ በቁስሉ ውስጥ ውሃ ሲገባ ፈማት፣ ይሄ ሰው ሞተ ማለት ነው። በብርዱም ምክንያትም ሊሆን ይችላል። ሰሓባው ሞተ። አላሁ አክበር። ፈለማ ይላል ጃቢር፣ ፈለማ ቀዲምና ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኡኽቢረ ቢዛሊክ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ስንገባ ያሉበት ቦታ ስንደርስ ተነገራቸው። ፈቃለ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቀተሉህ ቀተለሁሙላህ አሉ፣ ገደሉት አሉ። አላህ ይግደላቸውና ገደሉት አሉ ሰሓቦቹን። አላ ሰአሉ ኢዛ ለም የዕለሙ፣ ካላወቁ አይጠይቁምን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተቆጩ። ፈኢነማ አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈኢነማ ሽፋዑ ልዓይ አሱአል። ዓይ ማለት እንግዲህ አልጀህል ማለት ነው። የድንቁርና መድኃኒቱ መጠየቅ ነው። ሶሓቦቹ ዝም ብለው በጭፍንና እንዳመጣላቸው ያንን ፈተዋ በመስጠታቸው ገደሉት። መጠየቅ ነበረባቸው። የጅህልና መድኃኒቱ መጠየቅ ነው አሉ። ፈስአሉ አህለ ዚክሪ إن كنتم لا تعلمون እንዳለው አላህ ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉ። ኢነማ ካነ የክፊህ አን የተየመም፣ ለእርሱ ተየሙም ማድረግ ይበቃው ነበር ብለው ሰሓቦቹን አስተማሩ ማለት ነው። በመሆኑም አንድ ሰው ቁስል ያለበት አደጋው እንደሚባባስ እየጠረጠረ ሰው ከውሃ ይልቅ ባፈር ውዱእ ማድረግ ይችላል ማለት ነው። ይህ ሐዲስ እንግዲህ ሶሒሕ ሊገይሪሂ በመባል ይታወቃል። ረዋሁ አቡ ዳውድ፣ በአቡ ዳውድ ላይ የተወራ ሐዲስ ነው። ወፊ ሰነዲህ ዱዕፉን ወለሁ ሻሂዱ ሚን ሐዲስ ኢብኒ ዓባስ የተቀዋ ቢህ። ይሄ የጃቢር ሐዲስ እንግዲህ ሰነዱ ላይ ዱዕፍና ቢኖረውም ሻሂድ አለው። ኢብኑ ዓባስ በሌላ ሪዋያ ስላወሩት ቀዊ ይሆናል፣ እዚያ ላይ ኃይል ያገኛል ይጠገናልና ያው ችግር የለበትም። ሰሂህ ሐዲስ ነው ማለት ነው። የሰነዱ ዱዕፍና አይጎዳውም ነው። ሌላው ሶስተኛው ተየሙም ማድረግ የሚበቃበት አጋጣሚ ወይም ሁኔታ ኢዛ ካነ ልማኡ ሸዲደ ልቡሩደቲ ወዓጀዘ ዐን ተስኺኒሂ፣ ውሃው እጅግ በጣም ቀዝቃዛ ከሆነ ያንን ማሞቂያ ወይም በፀሐይ ላይ አድርጎ ማሞቅ ካልቻለ ወይም ኤሌክትሪክ ማሞቂያ ካላገኘ፣ ብርዱ ቅዝቃዜው ኃይለኛ ከሆነ ተየሙም ማድረግ ይችላል ማለት ነው። ወገለበ ዐላ ظንህ حصول ضረሩን ቢስቲዕማሊሂ፣ ያንን ውሃ በቅዝቃዜ ወቅት ብጠቀም አደጋ ያደርስብኛል፣ ችግር ያደርስብኛል፣ ይቀዘቅዘኛል በሚል አጉል ስሜት አይደለም። በቃ ችግር ይፈጥርብኛል ብሎ ካሰበ፣ ለምሳሌ የተለያዩ በሽታዎች አሉ ቅዝቃዜ የማይፈልጉ፣ በተለይ ከአፍንጫ ጋር ተያይዞ አስም፣ ሌላው እንደ አላርጂ ያለ የአፍንጫ አላርጂ እንደዚያ ጋር ተያይዞ የሚያስቸግር ከሆነ፣ ሌላም ከአጥንት ጋር ከሰውነት ጋር ተያይዞ በቅዝቃዜ ምክንያት ችግር የሚፈጠርብን ከሆነ ያንን ውሃ በመጠቀም ማሞቅ ካልቻልን ተየሙም ማድረግ ይቻላል ማለት ነው። አላህም ፈተቁላህ መስተጠዕቱም ነው ያለው። አላህን በምትችሉት ልክ ፍሩት ስለሚል ተየሙም ማድረግ ይቻላል ማለት ነው። ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢዛ አመርቱኩም ቢአምሪን ፈእቱ ሚንሁ መስተጠዕቱም ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። በአንድ ተግባር ላይ ካዘዝኳችሁ በምትችሉት ልክ ተግብሩ ስለሚሉ በምንችለው ልክ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አላህ ነፍስን ከአቅሟ በላይ አያስገድዳትም። ሰውየው በቅዝቃዜው ምክንያት ሌላ ችግር የሚመጣበት ከሆነ ይሄ ከአቅሙ በላይ ነው። ያንን ቅዝቃዜ መቋቋም አይችልም። የሚመጣበትን አደጋ መከላከል ካልቻለ ተየሙሙን ማድረግ ይበቃለታል ማለት ነው። ዐምር ኢብኑ ልዓስ ምን ይላሉ? وعن عمرو بن العاص رضي الله عنه لما بعث في غزوة ذات السلاسل፣ በዛቱ ሰላሲል ዘመቻ ጊዜ የተላኩ ጊዜ አምር ብኑ ልዓስ ቃለ ምን ይላሉ? احتلمت في ليلة باردة شديدة البرد፣ በጣም ብርዳማ አደገኛ ኃይለኛ ብርዳማ በሆነች ሌሊት ኢሕቲላም ሆንኩኝ አሉ። ፈአሽፈቅቱ በጣም ከበደኝ አሉ። ፈአሽፈቀት በጣም ከበደችኝ ያቺ ተግባር መታጠቡ ማለት ነው። እኔ እግተሰልቱ አን አህሊክ ብታጠብ እንደምጠፋ አወቅኩት አሉ ከብርዱ ኃይለኛነት የተነሳ። ፈተየመምቱ ሱመ ሰለይቱ ቢአስሓቢ ሰላተ ሱብሕ፣ ከዚያ በኋላ ተየሙም አደረግኩኝና ጓደኞቼን አስሓቦቹን አሰገድኳቸው አሉ። ፈለማ ቀዲምና ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዘከሩ ዛሊከ ለሁ። ፈለማ ቀዲምና ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዘከሩ ዛሊከ ለሁ። ከዚያ ነቢዩ ዐለይሂ ሰላቱ ወሰላም ጋር ስንገባ ይህን ጉዳይ ለነቢዩ ዐለይሂ ሰላቱ ወሰላም ነገሯቸው ይላል ዐምር። ያ ዐምር ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ከዚያ ምን አሉ? አምር ሆይ ያሉኝ አሉ፣ ሰለይተ ቢአስሓቢከ ወአንተ ጁኑብ፣ አንተ ጀናባ ሁነህ ጓደኞችህን አሰገድካቸውን ብለው ጠየቁኝ አለ። ፈቁልቱ አልኩኝ፣ ዘከርቱ ቀውለሁ ተዓላ አስታወስኩኝና አልኳቸው አለ። ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ የሚለውን የቁርአን አያ አስታወስኩኝ አለ። ነፍሳችሁን አታጥፉ፣ አትግደሉ፣ ጌታችሁ ለእናንተ አዛኝ ነው የሚለውን አስታወስኩኝና ፈተየመምቱ ሱመ ሰለይቱ ተየሙም አድርጌ አሰገድኳቸው አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ፈضሕከ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሳቁ፣ ፈገግ አሉ ማለት ነው። ወለም የቁል ሸይአን፣ ምንም ነገር ሌላ ነገር አላሉም። ስህተት ቢሆን ዐምር የሰራው ተግባር ስህተት ቢሆን አጥፍተሃል ሊሉት ነበረ። ሳቅ ብለው ዝም ነው ያሉት። ያ ማለት ኢቅራር አደረጉ ማለት ነው። አጽድቀውለታል ተግባሩን። እንግዲህ አስቡ፣ ጀናባ ሆኖ ገላውን ሳይታጠብ ተየሙም አድርጎ ነው ጀማዓም ኢማም ሆኖ ያሰገደው ማለት ነው። እኛ ግን ለራሳችን እንኳ ተየሙም አድርገን ለመስገድ እንዳከማለን ማለት ነው። ሱነተል መህጁራ ነው። ይሄ በጣም የሚገርም ነው። ትልቅ ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ነው ማለት ነው። እኛ ግን የተውንበት ሁኔታ ነው ያለውና ይሄን ያክል ትልቅ ደረጃ አለው ተየሙም። ሌላው አራተኛው ተየሙም የሚፈቀድበት ሁኔታ ኢብኑ ሐዝም ናቸው እንግዲህ ይህን የሚያስቀምጡልን ሙሐላ በተባለ ኪታባቸው ቅጽ 2 165ኛ ገጽ ላይ መመልከት ይቻላል ማለት ነው። ወመን ካነ አልማኡ ሚንሁ ቀሪበን ኢላ አነሁ የኻፉ ዲያዓ ረሕሊሂ አው ፈውተ ሩፍቀቲህ። እንግዲህ አሉ ታላቁ ዓሊም ኢብኑ ሐዝም ምን ይላሉ? ወመን ካነ አልማኡ ሚንሁ ቀሪበን ከእሱ ዘንድ ውሃ ቅርብ የሆነለት አሉ። ኢላ አነሁ ነገር ግን ውሃውን የሚያመጣበት ቦታ ቅርብ ቢሆንም የሚያስፈራው ነገር አለ። አንደኛ ዲያዓ ረሕሊሂ ዕቃዬ ይጠፋብኛል ብሎ ቤቴን እሰረቃለሁ ብሎ ሊፈራ ይችላል። አው ፈውተ ሩፍቀቲህ ጉዞ ላይ ሆኖ ደግሞ ውሃ ላምጣ ቢል ቅርብ ቢሆንም ጓደኞቹ ጥለውት የሚሄዱ ከሆነ፣ አው ሓለ በይነሁ ወበይነ ልማእ ዓዱውን ዛሊም ወይም በሱና በውሃው መካከል ጠላቶች የሰፈሩ ከሆነ፣ መጥፎ ሰዎች ያሉበት ከሆነ፣ ያንን ውሃ ሊያመጣ ሲሄድ አደጋ የሚደርስበት ከሆነ፣ አው ናሩን ወይም እሳት ካለ፣ አው አዩ ኸውፊን ካነ ፊ ልቀስድ ኢለይህ መሸቀተን ወይም ለሱ አስቸጋሪ የሆነ ሁኔታ ካለ ማለት ነው። የሚያስፈራው ነገር በሐሳቡ የሚጎዳበት በእሱ ላይ አደጋ የሚያመጣበት ከሆነ እዚያ ውሃ ቦታ ሂዶ ቢያመጣ ተየሙም ማድረግ ይፈቀድለታል ማለት ነው። የግድ ቅርብ ነውና አንጣ አይባልም ማለት ነው። ሕፃን ልጅ እየጠበቀች ለምሳሌ ልጇን ጥላ አስቀምጣ ውሃ ላምጣ ብላ ሄዳ ልጇ ላይ አደጋ የሚደርስ ከሆነ ተየሙሙ የተሻለ ይሆናል ማለት ነው። ቡርሃኑ ዛሊከ ቀውሉላሂ ተዓላ፣ ይሄ እንግዲህ ማስረጃው ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ ስላለ አላህ ውሃን ካላገኛችሁ በንጹህ አፈር ተየሙም አድርጉ ይላልና አላህ ተየሙም ማድረግ ይቻላል ማለት ነው። ምንም አማራጭ የለም። አማራጩ ተየሙሙ ስለሆነ ማለት ነው። ኩሉ ሃኡላኢ ላ የጅዱነ ማአን የቅዲሩነ ዐለይህ ውሃን ማምጣት እየቻሉ ነገር ግን ውሃን ማግኘት አልቻሉም። ቅርብ ነው፣ ውሃው ቅርብ ነበር። ግን ያን ውሃ ለማምጣት ሙከራ ካደረጉ አደጋ ስለሚያጋጥማቸው ያው ውሃን እንዳጡ ነው የሚቆጠረው። በእነዚህ ሁኔታዎች አደጋዎችን በመፍራት ተየሙም ማድረግ ይቻላል ማለት ነው። ከዚሁ ጋር ተያይዘው እንግዲህ ታላቁ የፊቂህ ምሁር ኢብኑ ቁዳማ ረሒመሁላህ ሙግኒ በተባለ ኪታባቸው አልሙግኒ ቅጽ 1 229 ላይ ምን ይላሉ? ወለው ካነ ልማኡ ቢመጅመዕ ልፉሳቂ ተኻፉ ልመርአቱ ዐላ ነፍሲሃ ሚንሁም ፈሂየ ከዓዲመቲህ። ለምሳሌ ውሃው አሉ ፉሳቆች አላህን የሚያምፁ ሰዎች የተሰባሰቡበት ቦታ ከሆነ፣ እንደ ገጠር አካባቢ ለምሳሌ ውሃ ለመቅዳት እዚያ ቦታ ስትሄድ አላህን የማይፈሩ ወንጀለኞች የተሰባሰቡበት ቦታ ከሆነ፣ ሴቲቱ ለራሷ የምትፈራ ከሆነ ልክ ውሃ እንዳጣች ነው የሚቆጠረውና ተየሙም አድርጋ ገላዋን መታጠብ፣ ሰላቷን መስገድ፣ የወር አበባዋን መጥራራት ትችላለች ማለት ነው። ወቃለ ወመን ካነ መሪደን ላ የቅዲሩ ዐላ ልሐረከቲ ወላ የጅዱ መን ዩናዊሉሁ ልማእ ፈሁወ ከልዓዲም። ከዚሁ ጋር ተያይዞ ኢብኑ ቁዳማ ምን ይላሉ? በሽተኛ ሆኖ ተንቀሳቅሶ ውዱእ ማድረግ የማይችል፣ ውሃ የሚያቀብለው የሚሰጠው የሚያቀራርብለት ካጣ፣ ሐታ ውዱእ የሚያደርግለት የሚያስደርገው ሰው ካጣ ባለበት ቦታ ላይ ሆኖ ተየሙሙን አድርጎ መስገድ ይችላል ማለት ነው። በአይኑ እያየው በተወሰነ ርቀት ላይ ውሃውን እንኳ እያየው ቢሆን አልቻለም። ይሄ ሰው ውዱእ ማድረግ አይችልም፣ ውሃውን ማቅረብ አይችልም። ስለዚህ ውሃን እንዳጣ ነው የሚቆጠርለት። ተየሙም አድርጎ ሶላቱን መስገድ ይችላል ማለት ነው። እነዚህ አራት ሁኔታዎች እንግዲህ ተየሙምን መጠቀም የሚያበቁ ሁኔታዎች ናቸው ማለት ነው። የዛሬው ትምህርታችን እንግዲህ ይህን ይመስላል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።